ሰሞኑን አንድ ተሽከርካሪ ሰርቃ በመሰወሯ ፖሊስ በቁጥጥር ስር አዋልኳት ባላት አንዲት እንስት ዙሪያ እጅግ መነጋገሪያ ጉዳዮች እየተነሱ ነው። ተሽከርካሪውን ይዛ ተሰወረች የተባለችው ኮረዳ ታዲያ ብዙዎችን በቁንጅናዋ አማላለች። የለም ይችም አትሰርቅም፣ ሆን ብለው ወጥመድ ውስጥ ሊከቷት ፈልገው ነው በማለት በማህበራዊ መገናኛ ብዙሃን ሲከራከሩ ይታዩም አሉ። ብለናችሁ ነበር ያሉ በርካቶችም ይህችው እንስት ነፃ መሆኗ ተረጋግጦ ተለቀቀች፣ ከቤተሰቦቿ ጋርም ተቀላቀለች ቢሉም ፖሊስ ደግሞ መረጃው ሐሰት ነው ብሏል። መልቀቅ ይቅርና እንዲያውም ክስ እንደመሰረትኩባት እወቁ በማለት ማስረጃውንና የክስ ይዘቱን አክሎ መረጃውን አሰራጭቷል። ተጠርጣሪዋ የስርቆት ወንጀሉን የፈጸመችው ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነው። ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነው ያለው ፖሊስ በወቅቱ በግምት ከጧቱ 12 ሰዓት ተኩል ገደማ የግል ተበዳይ በስፍራ የሰሌዳ ቁጥር ኮድ 3 B32 912 አዲስ አበባ የሆነ ተሽከርካሪያቸውን መኖሪያ ቤታቸው በር ላይ ሞተር አስነስተው እያሞቁ የነበሩ ሲሆን ወደ ስራ ለመሄድ ጃኬት ሊደርቡ ወደ ቤት በገቡበት ቅጽበት ተሽከርካሪያቸው በቦታ እንደሌለ አረጋግጠው ሪፖርት አደረጉልኝ ሲል ነው ፖሊስ ከቀናት በፊት በማህበራዊ ትስስር ገጹ ላይ የለቀቀው። መረጃው አቤቱታው ከደረሰኝ ቅጽበት ጀምሮ ተሰውሮ የነበረውን ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትልና መረጃ የማሰባሰብ ስራ ተጠርጣሪዋን ከነተሽከርካሪው በቁጥጥር አውያለሁ ያለው የኮልፌ ቀራንዮ ክፍለ ከተማ ፖሊስ ግለሰቧ የግል ተበዳይ ወደ ቤት በገቡበት ቅጽበት ተሽከርካሪውን አስነስታ ብትሰወርም በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሰሚት ተብሎ በሚጠራው አካባቢ በግምት ከቀኑ 9 ሰዓት ገደማ ከነተሽከርካሪው በቁጥጥር ስር አውያታለሁ ሲል ነበር ፖሊስ የገለጸው። በጊዜው ወንጀሉን ፈጸመች የተባለችው እንስትም ከነፎቶግራፏ በአዲስ አበባ ፖሊስ የፌስቡክ ማህበራዊ ትስስር ገጽ ላይ ተለቆ ስለነበር በርካቶች ተቀባበሉት፣ አስተያየታቸውንም ሰጡበት። ከበርካቶች አስተያየት መረዳት የተቻለው አንደኛ ሴትነቷ፣ ሁለተኛ ደግሞ ቁንጅናዋ ነበር። እቺ ቆንጆ ሴት እንዴት ትሰርቃለች የሚለው ደግሞ በእጅጉ የማህበራዊ ሚዲያውን አስተያየት ሞልቶ ነበር የታየው። ቆየት ብሎ ደግሞ ሌላ አዲስ መረጃ በፌስቡክ የተለያየ ማህበራዊ ሚዲያዎች ላይ መሰራጨት ጀመረ። ይኸውም መኪናውን ሰረቀች የተባለችው እንስትና የመኪናው ባለቤት የግል ትውውቅ ያላቸው መሆኑና በተፈጠረ ጸብ ምክንያት በንዴት መኪና ውስጥ በመግባት መኪናውን ይዛ እንደሄደች የሚያመላክት ነበር። ምንጩ የታወቀበት ግለሰብም ሆነ ፖሊስ በምርመራ የማረጋገጫ ሰጠውት ያለበት ሁኔታ አልነበረም። ከዚህችው ኮረዳ የመኪና ስርቆት ጋር በተያያዘም ሌላ አዲስ መረጃ በተመሳሳይ መልኩ አዲስ መረጃ በስፋት መሰራጨት ጀመረ። ይኸው መረጃ ደግሞ እጅግ በተቀናጀ አኳኋን በርካታ የማህበራዊ ሚዲያ ተከታይ ያላቸው ሳይቀር የተሳተፉበት ሆኖ ነው የታየው። የመረጃው ምንጭ ደግሞ ተጠርጣሪዋን በቅርብ አውቃታለሁ ያለ አንድ ግለሰብ የጻፈው ጽሑፍ ነበር። ሰለሞን አማረ በተባለ ሰው የተሰራጨ ጽሑፍ ነበር። እንዲህም ሲል ነበር መረጃውን ያሰራጨው። ሰረቀች ከተባለው መኪና በላይ የመግዛት አቅም ያላቸው ሚሊዮነር አባቷ አሏት። አሁን በስልክ ሳውራት ስህተት ተፈጥሮ እንደሆነና ከወንጀሉ ነፃ ሆና መኖሪያ ቤቷ እንዳለች ነግራኛለችና ልጅቱ መና ከበደ ሰረቀች የተባለውን መኪና በስህተት እንደሆነ ይታወቅላት፣ አይዞሽ እንበላት፣ እናረጋጋት። መና ከበደ ትባላለች። እኔም ማውቃት ከ3 ዓመት በፊት እንግሊዝ ሀገር ማውቃት አክስቷ ጋር እኔ የምሰጠውን አገልግሎት ለአባቷ ለአቶ ከበደ ለማግኘት እኔ ጋር ሲመጡ ነበር። አባቷ አቶ ከበደ ከወጣትነት እስካሁን እስካሉበት ዕድሜያቸው ድረስ ታታሪ ሰራተኛና በሚሊዮን የሚገመት ሀብት እንዳፈሩ አጫውተውኛል። በተለይ መኪና ሰረቀች ስለተባለችው ልጃቸው መና ሲያወሩኝ እጅግ የሚተማመኑባት፣ በትምህርት ጥሩ ደረጃ ደርሳላቸው ከባህር ዳር ዩኒቨርሲቲ እንደተመረቀችላቸውና በገዙላቸው መኖሪያ ቤት ምንም ሳይጎድልባት የሚያኖሯት የሚወዷት ልጃቸው እንደሆነች አጫውተውኛል። እኔም እንዳየኋት ከሆነ መና በጥሩ ስነ ምግባር ያደገች፣ ጉዳት የደረሰባቸውን አባቷን የምትንከባከብ፣ ምንም ሳይጎድልባት በጥሩ ሁኔታ ያሳደጓት እንደሆነ ለመረዳት ችያለሁ። ከዚህ ሁኔታ አኳያ እንኳን ሰረቀች የተባለውን መኪና ልትሰርቅ ይቅርና ሰረቀች ከተባለው ቪትስ መኪና በላይ ሊያኖራት ወይም ሊገዙላት የሚችሉ ታታሪ ጎበዝና ጉዳት ያላሸነፋቸው አባት እንዳሏት ልመሰክር እችላለሁ። ውድ እህቴና አክባሪ መና ከበደ፣ ተደረገ ተብሎ የተወራብሽ ወሬ ምን ያህል ልብሽን እንደሚጎዳው እረዳለሁ። ይሁንና ጠንካራና ታታሪ አባትሽን ወንድምሽንና አንቺን በቅርበት አውቃችኋለሁ። እኔ ሰለሞን አማረ ስለ አንቺና ስለ ቤተሰቦቻችሁ ንጹሕነት ስመሰክር ታላቅ ኩራት ይሰማኛል። ስለሆነም አይዞሽ፣ በርቺ፣ ጠንክሪ፣ በርቺ ለማለት እወዳለሁ ሲል ነበር ጸሐፊው መረጃውን ያሰራጨው። ይህንን መረጃ በማህበራዊ ሚዲያ ተከታዮች ሳይቀር አንቱ የተባሉ ሰዎች እንደወረደ እንዲሁ እየተቀባበሉ አሰራጩት። ረፈድ ባለው መረጃ ደግሞ የአዲስ አበባ ፖሊስ ተጠርጣሪዋ መና ከበደ ፈጽሞ የተለቀቀችበት ሁኔታ የለም፣ እንዲያውም ምርመራዬን አጠናቅቄ ክሴን መስርቻለሁ ሲል መረጃውን አሰራጨ።
ተጠርጣሪዋ መና ከበደ ባልተፈታችበትና እንደውም ጉዳዩ ወደ ፍርድ ቤት ባመራበት ሁኔታ የአንድን ግለሰብ መረጃ መሰረት አድርጎ በዚያ ደረጃ አንድ መረጃ አንዱ ከሌላው እየተቀባበሉ ማሰራጨት ውስጥ ምን ማለት ነው የሚለው ጉዳይ በእጅጉ አነጋጋሪ ሆኗል። ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ ከሚጠራው አካባቢ መኪና በመስረቅ ተጠርጥራ በፖሊስ ክትትል የተያዘችው መና ከበደ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ በመተላለፍ የማይገባትን ብልጽግና ለማግኘት ንብረትነቱ የግል ተበዳይ የሆነውን የሰሌዳ ቁጥር 3 ቢ 23912 አዲስ አበባ ተሽከርካሪ በመስረቋ ፖሊስ ምርመራውን አጣርቶ መዝገቡን ለአቃቤ ሕግ ልኮ ክስ እንዲመሰረትባት ማድረጉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታውቋል ያለው የፖሊስ የፌስቡክ ማህበራዊ ትስስር ገጽ አከል አድርጎም ግለሰቧ ተለቃለች፣ እንዲሁም ወንጀሉን ሳታውቅ ነው የፈጸመችው የሚሉ መረጃዎች እየተሰራጩ እንደሚገኙ ጠቁሟል ይላል። የግል ተበዳይ መኪናቸውን መሰረቁን ለፖሊስ ያመለከቱት መሆኑ እንደተጠበቀ ሆኖ ተጠርጣሪ ግለሰቧም ሆነ ተሽከርካሪውን ለረጅም ሰዓት ይዛ መሰወሯ ታሳቢ በማድረግና ድርጊቷን በማስረጃ በመረጋገጡ አቃቤ ሕግ በተሽከርካሪ ስርቆት ክስ መመስረቱን ፖሊስ አስታውቋል። በእርግጥም ከዚች መኪናውን ይዛ ተሰወረች በተባለችው ኮረዳ ዙሪያ ፖሊስ ፎቶግራፏን ጭምር አያይዞ በማህበራዊ ሚዲያ በመልቀቁ ከሕግ አንጻር ጠበቅ ያሉ ትችቶችንም ሲያስተናግድ ታይቷል። በዓለም አቀፉ ሕግ አሰራርም ሆነ በኢትዮጵያ ሕግጋት አንድ ሰው ተጠርጥሮ በቁጥጥር ስር ይዋል ወይንም እጅ ከፍንጅ ይያዝ የራሱ የሆነ አያያዝና ስርዓት አለው። ማንም ሰው በሕግ አካላት ቁጥጥር ስር ሲውል ጥፋተኝነቱ በሕግ እስካልተረጋገጠ ድረስ ነፃ ሆኖ የመገመት መብት ያለው መሆኑን ጭምር በመጥቀስ ነው ብዙዎች ነገሩን ከሕግ አንጻር እየመነዘሩ ሲሞግቱ የሚታዩት። ተጠርጣሪዋ በፎቶግራፍ ላይ እንደምትታየው እንዲሁ በድንገትና ባልታሰበ ሁኔታ በነጠላ ጫማ ወጣ ያለች ነው የምትመስለው። በርካቶችም ከዚሁ በፖሊስ ከተለቀቀው ፎቶግራፍ አያይዘውም ልጅቷ ወንጀሉን ሰርታለች፣ የለም አልሰራችም፣ ፎቶግራፏ በማህበራዊ ሚዲያ ያለውም በፖሊስ መለጠፍ አልነበረበትም፣ ቢለጠፍ ምንም ችግር የለውም፣ በሱ አልተጀመረም በሚል ብዙ አነጋጋሪ ጉዳዮች ተነስተው መነጋገሪያ ሆነው ሰነባብተዋል። በእርግጥም ነገርን ነገር ያነሳዋል እንዲሉ የተጠርጣሪዋ ፎቶግራፍ በማህበራዊ ሚዲያ መሰራጨት ነበረበት ወይ ከሚለው ጋር በተያያዘ ነገሩ የሚታየው በግለሰቦች አስተያየት ሳይሆን ከሕግ አንጻር ነው። አንድ ሰው በወንጀል ተጠርጥሮ ወይንም እጅ ከፍንጅ ተይዞ በቁጥጥር ስር ሲውል ከአያያዙ ሁኔታ ጀምሮ እስከ ምርመራ ሂደቱ ድረስ ሕጎችና ድንጋጌዎች የተከተለ መሆን ያለበት መሆኑን ጥርጥር የለውም። ከእነዚሁ በቁጥጥር ስር የዋለ ሰው መብቶች ተብለው ከሚጠቀሱት መካከል አንደኛው ነፃ ሆኖ የመገመት መብት በሚል የሚታወቀው ነው። በኢትዮጵያም ሆነ በሌሎች ዓለም አቀፍ ሰብአዊ መብቶች ስምምነቶችና ድንጋጌዎች ጭምር በግልጽ የተቀመጠ ነው። የዜጎችን መብት በሕግ ቁጥጥር ስር ከመዋል ጋር በተያያዘ በሕገ መንግስቱ፣ በሌሎች ዝርዝር ሕጎች፣ በዓለም አቀፍ የሰብአዊ መብት ስምምነት ድንጋጌዎችም ሆነ በዓለም አቀፍ የወንጀል ምርመራ አሰራርና ደንቦች ሳይቀር በሚገባ ተዘርዝሮ የሚታይም ነው። ፖሊስም ሆነ ሌላ የጸጥታ አካል የአንድን ሰው ፎቶግራፍ ለሕዝብ እይታ በሚሆን ሊለጥፍ የሚችለው ያ ሰው ወንጀል ሰርቶ ከተሰወረና ፈልገው በማግኘት ረገድ የህብረተሰቡን ትብብር የሚጠይቅ ከሆነ ብቻ ነው። ከዚህ ውጭም በቁጥጥር ስር የዋለ ሰው በፍርድ ቤት የክርክር ሂደት ውስጥ አልፎ ጥፋተኝነቱ በራሱ በፍርድ ቤቱ ከተረጋገጠ ለማስተማሪያ ይሆን ዘንድ መሰል በተንቀሳቃሽ ምስልም ሆነ በፎቶግራፍ የተደገፉ መረጃዎችን በሚዲያዎች ሊለቀቁ ይችላሉ። ጥያቄው ነገሩ ወደ ክርክር ሄዶ እነዚያ በፖሊስ ክስ የተመሰረተባቸው ሰዎች ነጻ ቢባሉስ የሚለው ነው። ሰዎች በፍርድ ቤት ጥፋተኝነታቸው ሳይረጋገጥ ወንጀሉን ሰርቀዋል ተብሎ በተጠረጠሩበት ጉዳይ በማህበረሰቡ እንደ ጥፋተኛ እንዲቆጠሩ የሚደረግ ከሆነ የሕግ መርህን የሚያፋልስ መሆኑ ነው ባለሙያዎቹ የሚያስረዱት። ይህም አንድ ተጠርጣሪ ጥፋተኝነቱ በፍርድ ቤት እስከሚረጋገጥ ድረስ ነፃ ሆኖ የመገመት የሚለውን የሕግ መርህ ተከትሎ የሚሄድ ነው። በነገራችን ላይ ተጠርጥረው በቁጥጥር ስር የዋሉ ሰዎች ንጹሕ ሆኖ የመገመት መብት ብቻ ሳይሆን ያላቸው፣ ከዚህ ወጣ ባለመልኩ ደግሞ የተከሰሱ ሰዎች ሳይቀሩ በተከሰሱበት ጉዳይ መልስ ያለመስጠትና ነገሮችን በዝምታ የማለፍ መብት ጭምር ያላቸው መሆኑን ሕጉ በዝርዝር ይደነግጋል። ይህ መብታቸውም በሕግ የተረጋገጠ ነው። ኢትዮጵያን ጨምሮ በበርካታ ሀገራት የሚሰራበትም ነው። በወንጀል ፍትህ አስተዳደር ስርዓት ውስጥ የተያዙ ወይም የተከሰሱ ሰዎች ያለመናገር መብት አላቸው። ይህም መብት የተጠረጠሩበትን ወይም የተከሰሱበትን ወንጀል እንዲያምኑ ያለመገደድ ወይም ቃል እንዲሰጡ በሚጠየቁበት ወቅት ቃላቸውን ላለመስጠት መብት ያላቸው መሆኑን የሚመለከት ነው። ለዚህም ሲባል ተጠርጣሪዎች በሚያዙበት ወቅት የሚናገሩት ነገር የእምነት ቃል ሆኖ በፍርድ ቤት በማስረጃነት ሊቀርብባቸው ስለሚችል ላለመናገር መብት ያላቸው መሆኑን የሚጠብቅ ነው። ይህ ያለመናገር መብት ለማን የተገባ ወይም የነማን መብት ነው የሚለውን ሲታይ ማናቸውም በፖሊስ ተጠርጥሮ የሚያዝ፣ የተያዘ፣ የሚከሰስ አለያም ደግሞ የተከሰሱ ሰዎችን የሚመለከት ነው። ይህም መብት ለማስከበር ግዴታ ያለባቸው ደግሞ ማናቸውም የወንጀል ምርመራ እንዲሁም የመያዝ ተግባር የሚፈጽሙ ፖሊሶችና ውሳኔ የሚሰጡ አቃቤ ሕጎች እንዲሁም በፍርድ ሂደት የሚሳተፉ ዳኞችን ይጨምራል። እነዚህ አካላት የምርመራ፣ ውሳኔ አሰጣጥና የፍርድ ሂደት መብቱን ማክበርና የማስከበር ኃላፊነት አለባቸው።
ይህ መብት መቼ የሚፈጸም ወይም መከበር ያለበት እንደሆነ ስንመለከት በመያዝ፣ በምርመራ፣ በውሳኔ አሰጣጥና በፍርድ ሂደት በአጠቃላይ በማናቸውም የወንጀል ፍትህ አስተዳደር ሂደት ሊከበር የሚገባ መብት ነው። በዋናነት ተጠርጣሪዎች በሚያዙበት ጊዜ ፖሊሶች መብቱን ማስከበር ግዴታውንም መወጣት የሚጠበቅባቸው ይሆናል። ከዚህ በመቀጠል ባሉ የወንጀል ፍትህ ሂደቶች ውስጥ ማለትም የወንጀል ምርመራ፣ የውሳኔ አሰጣጥና የፍርድ ሂደት ወቅትም ይኸው መብት ሊከበር የሚገባ መሆኑን ነው ሕግጋቱ የሚደነግጉት። ያለመናገር መብት ተጠርጣሪዎች በሚያዙበት ጊዜ ለሚይዛቸው አካል ላለመናገር፣ ቃል እንዲሰጡ በሚጠየቁበት ወቅትም ላለመናገር እንዲሁም በፍርድ ሂደት እንዲመሰክሩ ያለመገደድ መብት አላቸው። ይህ መብት በሕገ መንግሥታችን አንቀጽ 19 ንዑስ 3 እንደተደነገገው የሚያዙ ሰዎች በሚያዙበት ወቅት ወዲያውኑ በሚገባቸው ቋንቋ የመነገር መብት እንዳላቸውና የሚሰጡት ማንኛውም ቃል ፍርድ ቤቱ በማስረጃነት እንደሚችል መረዳት በሚችሉት ቋንቋ እንደተያዙ ወዲያውኑ ማስገንዘቢያ እንዲሰጣቸው መብት አላቸው። በተጨማሪም በአንቀጽ 19 ንዑስ አንቀጽ 5 መሰረት የተያዙ ሰዎች በራሳቸው ላይ በማስረጃነት ሊቀርብ የሚችል የእምነት ቃል እንዲሰጡ ወይንም ማናቸውን ማስረጃ እንዲያምኑ ሊገደዱ እንደማይገባና በማስገደድ የተገኘ ማስረጃ ተቀባይነት እንደሌለው ይደነግጋል። በአንቀጽ 20 ንዑስ አንቀጽ 3 ድንጋጌ መሰረት ደግሞ በፍርድ ሂደት ባሉ ጊዜ በተከሰሱባቸው ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነት እንዲቀርቡ ያለመገደድ መብት አላቸው። ይህም መብት ተፈጻሚ ለማድረግ በወንጀል ሥነ ሥርዓት ሕግ አንቀጽ 27 ንዑስ 2 መሰረት መርማሪ ፖሊስ የተጠረጠረውን ሰው ቃሉን ለመስጠት ነፃ እንዲሆንና ፈቅዶ የሚሰጠው ማናቸውም ቃል ማስረጃነት የሚቀርብ መሆኑን አስቀድሞ መናገር እንደሚገባ ይደነግጋል።